ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን እንግዳ አጠገባችን ይገኛሉ። እኒህ እንግዳ ዶክተር አበበ ሀረገወይን ይባላሉ። ዶክተር አበበ ሀረገወይን የሕክምና ባለሙያ ሲሆኑ በሀገር ቤትና በውጭ ሀገር ለረጅም ዘመናት ሀገራቸውን ኢትዮጵያቸውን ያስጠሩ ሐኪም ናቸው። ከዚያ ባሻገር ደግሞ በወግ ይታወቃሉ። ወግ በማውራት ወይም ደግሞ ወግን ለሰዎች በመንገርም ይታወቃሉ። አንደበተ ርቱዕ ናቸው ከሚባሉትም አንዱ ናቸው። በቅድሚያ ዶክተር እንኳን ወደ ቅዳሜ ከሰዓታችን በሰላም መጡልን።
በጣም አመሰግናለሁ። አሁን ስለ እኔ የተደረገው ገለጻ በጣም ደስ እንዲል አድርጎኛል።
እሰይ እሰይ፣ እኛም በጣም ደስ ይለናል።
ከአሁን ወዲያ ያቺ ያለችኝ ፈገግታ ልጠፋት።
አዎ ጸጉሮ ትንሽ አጠረ ልበል ዶክተር?
ጠጉሬ ያጠረ እንግዲህ ጠጉሬ አሳድገዋለሁ ላለፉት 10 12 ዓመታት ያድግ ያድግና ወደ 12 ኢንች ማበጠር በደንብ ለመያዝ ሲያስቸግር ያን ጊዜ ቆረጥና ደግሞ እንደገና ያቆጠቁጣል እና በየሁለት በየሶስት ዓመቱ መቆረጥ አለበት፣ እንደ ዛፍ ማለት ነው፣ እንደ ችግኝ።
አዎ አዎ፣ እሺ። በዛ ነው በአብዛኛው የሚታወቁት ብዬ ነው።
አዎ አሁን እንዳልታወቅ ሆኛለሁ።
አዎ እኮ ትንሽ
በጣም ይቅርታ ጠይቃለሁ።
መልካም።
አረ እንደዚህም ቆንጆ ነው።
አዎ
እንደዚህም ቆንጆ ነው።
እንደዛ መገለጫው ሆኖ ነበረ።
እውነት ነው።
አዎ
አዎ
እንደዛ በደንብ እንደዚህም ግን ቆንጆ ነው።
በቃ እንግዲህ ለወደፊት አዎ አዎ ልክ አንበሳ ያስመስለኝ ነበር።
Dread ከሚሆን ያው እንደዚህ ይሻላል።
ያኛው እውነት ነው፣ እውነት ነው።
ዶክተር እንግዲህ በድጋሚ ስለመጡ በጣም ደስ ብሎናል።
አመሰግናለሁ።
ብዙ ጊዜ ምን ይላሉ፣ ኢትዮጵያዊነት የማልድንበት በሽታ ነው ሲሉ ይሰማል።
አዎ አዎ
እንደው ምን ማለት ነው? ከሕክምናው ጋር እያይዘውት ነው?
እንግዲህ እኔ ሐኪም ስለሆንኩ ብዙ ጊዜ የበሽታ ምሳሌ ያመጣ ይሆናል እና አንዳንዴም ደግሞ ሌላ ጊዜ ምን እላለሁ፣ ልክ ለምሳሌ ኤሊ ድንጋዩን ተሸክማ ነው የምትዞረው አይደለም? ድንጋይ የሌላት ኤሊ የለችም። እና ኢትዮጵያዊነትም እንደዛ ነው። የማይዳን በሽታ ነው ያልኩበት ምክንያት ምንድን ነው? ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ብዙ ስሜትን የሚያስከትል ሁኔታ ነው። የእኛ ኢትዮጵያውያን መገለጫችን ያ ነው። ሳይንሳዊ በሆነ መንገድ ልገልጸው እችላለሁ፣ ወይም ማህበረሰብ ግንኙነት ልገልጸው እችላለሁ። ነገር ግን እኔ personal የሚሰማኝን ራሴ የሚሰማኝን ብናገር የተሻለ ይመስለኛል። ይኸው ምንድን ነው? ኢትዮጵያዊነት አብሮ የሚወለድ ጸጋ ነው፣ በረከት ነው፣ ከእግዚአብሔር የተሰጠው ነው ብዬ ነው የማምነው። ሁላችን ሰውነታችን ውስጥ አብሮን ይወለዳል። እንግዲህ ከቤተሰብም ሊሆን ይችላል፣ ከአካባቢም ሊሆን ይችላል። እኔ ከኢትዮጵያዊነት ሌላ ሕይወት ይኖረኛል ብዬ አላውቅም። ምክንያቱም ከዚህ ሀገር ብዙ ዓመት ኖሬያለሁ፣ ከ40 ዓመት ኖሬያለሁ። ያቺ ኢትዮጵያዊነቴን ተሸክሜ ነው እንደ ኤሊዋ ድንጋዩን ይዛ የምትሄደው። ኩራቴ እሱ ነው፣ ሕይወቴ እሱ ነው፣ ሃይማኖቴ እሱ ነው፣ ጭንቅላቴ ህልሜ እሱ ነው፣ ቅዠቴ እሱ ነው። የትም ዓለም ሆኜ ማለት ነው። እና ይሄ ሁለንተናዊ የሆነ ስሜት የሚሰጥና አንድን ሰው የሚያሳድግ የሚያኮራ የትም ሀገር አፍሬበት አላውቅም። አሁን አሜሪካን ሀገርም ሆነ አውሮፓን በምኖርበት ጊዜ ኮርቼ ነው ጭንቅላቴን ወደ ላይ አውጥቼ ደግሞ ተከብሬበታለሁ። ኢትዮጵያዊነት የሚያስንቅ ሁኔታ ተፈጥሮ እኔን የተሰማኝ ሁኔታ ተፈጥሮ አያውቅም እና ኢትዮጵያዊነትን አንግቦ የሚሄድ ሰው ምሉእ ነው። ኢትዮጵያዊነቱ በጣም የተሳካና የተሟላ ነው። በዚህ አይነት ብገልጸው ይሻለኛል። ምክንያቱም ሌላ ሌላ ነገር አለ እና አጥንቴ፣ ደሜ፣ ሁሉ ነገር እያንዳንዷ ያቺ የተቆረጠችው ጠጉር ሳትቀር ኢትዮጵያዊነቴን ይዛ ነው ተቆርጣ የወደቀችው ለማለት ነው።
የታሪክ አረዳድ አለን፣ የትርክት ደግሞ አረዳድ አለን እኛ ኢትዮጵያውያን እና ያንን እርስዎ እንዴት ነው የሚመለከቱት?
አዎ እኛ በምናድግበት ዘመን የመጀመሪያውን 24 ዓመቴን በንጉሰ ነገስቱ ዘመን ነው ያሳለፍኩት እና ያን ጊዜ የነበረችው ኢትዮጵያና አሁን ያለችው ኢትዮጵያ በጣም የተለያዩ ነው። በዛን ጊዜ ህይወታችን በጣም simple ነው። ይህን ያህል እንዳይረጋጋ የሚያደርገው ነገር አልነበረም። ንጉስ አሉን፣ እናምናለን፣ እሳቸውን እንጸልያለን፣ ለእሳቸው መንገድ ላይ እናያቸዋለን፣ እንወጣለን፣ እንገባለን። አዲስ አበባ ትልቅ ከተማ አልነበረችም። ባህላችን አልፈረሰም። ያው በጊዜው የነበረው ነገር ያው የጣሊያን ከሄደ በኋላ የተወለድን ነኝ እና የአርበኝነቱ ስሜት ስለነበረ ጣሊያን ለመግደል ነበር የኔ ምኞቴ። እንደው አግኝቼ አንድ ጣሊያን ገድዬ የሚል በዛ ነው ያደግኩት እና በእንደዛ አይነት ነው የኛ ኢትዮጵያዊነት የተቀረጸውና ትምህርት ቤት እያለንም የምንማረው አሁን የተለያዩ ትርክቶች ሳይሆን የተክለ ጻድቅ መኩሪያን መጽሐፍቶች ነው እና ለምሳሌ ታሪክ የምንወደው ትምህርት አልነበረም እኛ ልጆች ሆነን። አሁን ትዝ የሚለኝ ታሪክ አስተማሪያችን ጋሽ ተስፋዬ አልዲጋ የምንለው ሰውዬ ነበርና አንድ ቀን ጠየቅኩት እኔ ለምንድን ነው ታሪክ የምንማረው? በጣም አሰልቺ ነው አልኩት። ስማኝ አለኝ፣ ታሪክን ካላወቅህ ሀገርን ትሸጣለህ፣ ባንዳ ትሆናለህ አለኝ። ከክርስቶስ ልደት በፊት ከአክሱም ከየሃ ጀምሮ ብዙ የተሰራ የተጻፈ ነገር አለን። ከዛም በኋላ የራሳችን ፊደል ኖሮን የራሳችን መጽሐፍትን የምንጽፍበት ደረጃ ላይ የደረስን ህዝቦች ነንና እንደኛ ያህል እንደዚህ የተስፋፋ ታሪክ ያለው ሌላ አፍሪካ ሀገር የለም። እንዳውም በአውሮፓም በሌላውም ዓለም የተመለከትን እንደሆነ እንደኛ የተስፋፋ ታሪክ ያለው ሕዝብ የለም። ነገር ግን ታሪክ በትርክት እየተቀየረ ሄዷል። ታሪክ በማህበረሰብ መካከል ባሉ ሁለት ቡድኖች ትግል ነው የሚባል ነገር መጣ። እኛ ተማሪዎች ሆነን ዩኒቨርሲቲ ውስጥ ያው ሶሻሊዝም የሚባለው ነገር መጣ። ሶሻሊዝም ምንድን ነው? ይሄ ሁሉ እናንተ የምታወሩት ታሪክ ከዚህ በፊት የተማራችሁት ንጉስ ገሌ እንዲህ ብሎ በዚህ ዘመን እንደዚያ ሆነ የሚባለው ነገር የመደብ ትግል ነው የሚባል ነገር መጣ። መደብ ትግል ማለት አንዱ ሌላውን የሚዋጋበት የሚታገልበትና አንዱ ስርዓት በሌላው አንዱን ገርስሶ የሚተካበት ትርክት መጣ። ተማሪዎችን እንግዲህ የሶሻሊዝም የሚባለው አነጋገር ነው። እሱ እንግዲህ መጨረሻው መገለጫ የሆነው ያው የደርግ መምጣት ነው ማለት ነው። ከዛ ወዲህ ደግሞ ላለፉት 27 29 ዓመታት ደግሞ ያለን ትርክት ምንድን ነው? የመደብ ትግል መሆንና የብሔር ትግል ነው። በቋንቋ በባህል በምናምን የሚለያየው ህዝብ እርስ በርሱ ሲታገልባት የኖረች አገር ናት የሚባለው ደግሞ ትርክት መጣ። አንዱ ሌላውን ሲጎዳ የነበረበት አገር ስለሆነ ያንን አሁን በታሪክ የመበቀልን ነገር ሊያመጣ የሚችል ነገር ነው የመጣውና እኩልነት የተነፈገበት ሀገር ነው የነበረውና ይሄኛው ይሄኛውን የሚጨቁንበት ቋንቋውን እንደዚህ የሚያደርግበት የሚባለው ነገር ይሄ proven ሊሆን የማይችል ታሪክን ለማወቅ በጣም ከባድ ነው። ትርክትን ለማወቅ ግን በጣም ቀላል ነው። በጣም ቀላል ነው። በጣም ቶሎ ሊዋጥ ይችላል። በተለይ ላልበሰለ አእምሮ እንዴት የመሰለ ከረሜላ ነው። የትርክት የበህር ልጅ አለው። የበህር ልጁ ፕሮፓጋንዳ ነው። ፕሮፓጋንዳ ማለት ምንድን ነው? አንድን ነገር በመደጋገም ያንን ነገር በተለይ ትውልድ ተሻጋሪ የሆነ ፕሮፓጋንዳ ከተቀጠቀጠ አዲስ የሚመጣው ትውልድ ይሄ ትክክል ነው ብሎ የሚያምንበት ደረጃ ላይ ይደርሳል። አሁን የኛ ትውልድ የሶሻሊዝም ትክክል ነው ብለን ነበር የተቀበልነው። አሁን ደግሞ ያለው ትውልድ ይሄ በዘር ላይ የተመሰረተው ትርክት ትክክለኛ ብሎ ነው የሚያምነው እና በታሪክ ተሻጋሪ ነው፣ በፕሮፓጋንዳ ነው የሚያሻገር። እኔ እንደማስበው ይሄ አሁን ያለው የሀገራችን ሁኔታ ይሄ ሁሉ ነገር አንድ ቦታ ተሰብስቦ በትልቅ ጦርነት ያመረቀዘበት ሁኔታ ትልቅ በር ይከፍትላታል ብዬ ነው የማስበው። እንደገና ኢትዮጵያ ሁለተኛ ትንሣኤ ይመጣል ብዬ ነው የማስበው። በጣም አሳሳቢ ጊዜና እኔ እንደምለው አሁን ጦርነት ለእኛ ኢትዮጵያን ለማስተካከል ጦርነት ይምጣ ብዬ ማወጅ ሰው አይደለም። ነገር ግን ከመጣ የከፈተልንን በር እንጠቀመው እንደ አድዋ ጦርነት።
ዶክተር አበበ እስቲ አንድ ጥያቄ ላንሳ። የኢትዮጵያ ማደሪያ፣ የሀገሮ ማደሪያ ከሰውነት ክፍሎ የት ነው ቢባል ምን ይመልሳሉ?
አዎ የተለየ ቦታ የለም፣ ሁሉም ጋር አለ። እያንዳንዷ ሴል ውስጥ ተጽፏል፣ በሰውነቴ ውስጥ እያንዳንዷ ሴል ውስጥ። ነገር ግን እኛን ሰው መሆናችን የሚወስነው አፍንጫችን አይደለም፣ አይናችን አይደለም፣ ጆሮአችን አይደለም፣ እጃችን አይደለም፣ አንጎላችን ነው። የምናውቀው ዓለም በሙሉ የምናውቀው ዓለም አሁን እናንተን የማውቀው ጭንቅላት ስላለኝ ነው አይደለም እንዴ? እናንተ እኮ እዛ ስላላችሁ አይደለም፣ ጭንቅላት እዚህ ውስጥ ስላለ ነው። እና የሁሉ ነገር ማደሪያ ይሄ ጭንቅላታችን ነው። ከዛ ውጭ ያለ ነገር የለም በሰው ሕይወት ውስጥ። እግዚአብሔር እናምናለሁ ስንል እግዚአብሔር እኮ እዚህ ውስጥ ነው ያለው ነው። Really በጣም philosophical የሆነ ነገር ነው። እና በእርግጥ እንዳልኩት እያንዳንዱ ሴል ውስጥ አለች ነው የምለው። ነገር ግን ዋና ቦታው መቀመጫው ይሄ ነው። ልቤ ብል ደስ ይለኝ ነበረ፣ ግን እኔ እንግዲህ ሐኪም ስለሆንኩና የልብ የምትሰራው ስለማቅ እዚያ ደረጃ ላይ ላደርሳት አልችልም።
በጣም ጥሩ። መልካም። ይሄን ለምንድን ነው ያነሳውሎ? ሀገሬ ቢኖራት ብለው ያሰቡት ነገር በውጭው ዓለም በቆዩበት ጊዜ ሀገሬ ይሄን ቢኖራት ብለው የተመኙት ነገር ይኖር ይሆን?
እኔ እንግዲህ ሀገሬን ተሸክሜ ሲሄድ ተሸክሜ የሚሄደው ጥሩ ጥሩን ነገር ነው። በምኮራበት ታሪክ ባንዲራው፣ አንበሳው፣ ቤተክርስቲያኑ፣ ሰንበቴው፣ ድግሱ፣ የወጡ ሽታ፣ የኩበቱ ሽታ ያ ነው አለ አይደለም። በደሜ ውስጥ በሆኔ የጓደኞቼ ጋር የተላፋሁበት ወንዝ ሄጄ የተቦራጨኩበት ያ ሁሉ ነገር ነው ለእኔ እንግዲህ as an individual እንትን የሚለው ነገር። ግን አገሬ እንዲኖራት የምፈልገው ነገር በሚለው ደረጃ የማስብበት ጊዜም አልነበረም። አገሬ ገብቼ የሚባለው ነገር ነው። ሁል ጊዜ በቃ አገሬ መግባት አለብኝ ነው የምለው። ድሃም ብትሆን ሀብታም ብትሆን ልክ እንደ እናት ናት ሀገር። ጭርንቆስ ብትሆንም እናቴ ናት። እናቴን አልተዋትም። አሁን እናቴ ብዙ ጊዜ በመላለስበት ጊዜ እባክህ አትምጣ፣ ይሄ ነገር እኮ እንደው ይሄ ሀገር እኮ ጥሩ አይደለም፣ እንደው አንተ ጥሩ አስበህ ብትመጣም እንደው ጥሩ ነገር ላይገጥምህ ይቻላልና እባክህ እዚያው ቆይ ትለኝ ነበረ። ግን መጨረሻ ልትሞት ስትል አንድ ወር ሲቀራት አርጅታለች። 84 ዓመቷ ነው እና መጨረሻ ላይ ስሰናበታት እንግዲህ በሰላም ወደ ሀገር የመለሰ አለችኝ እና ያ ጭንቅላቴ ውስጥ ገባ። በዚህ ቀን ምን አይነት ለውጥ መጣ። አባቴ አገሩን ለቆ አያውቅም።
ወጥቶ አያውቅም። ብዙ እድል ገጥሞት ነበር። አሜሪካንም ሌላም ቦታ የመሄድ አጋጣሚዎች ነበሩት። ከሀገሩ መውጣት አይፈልግም። ምን ላገኘ ነው ብሎ በቃ አላለም። እኛም ሁሉ የምንናደድበት ሁኔታ ተፈጥሮበት ነበር። እና ይሄ ነው ለሀገሬ ብዙ ምኞት ሊኖረኝ፣ ሀገሬ እንድታድግ እፈልጋለሁ። ሀገሬ ሰላም እንዲኖራት እፈልጋለሁ። ሀገሬ ከጎራባች ሀገሮች ጋር በሰላም አድጋ፣ ይቺ ሀገር እኮ ትልቅ ነበረች። ጥንታዊ ታሪኳ የአክሱምን ታሪክ የተመለከትን እንደሆነ ትልቅ የሆነ እኮ ኃይለኛ ስልጣኔ የነበረበትና የስልጣኔ መገኛ cradle of civilization የሚባልና ባህርን የተቆጣጠረ እነ ሆመርን የተመለከትነው እንደሆነ ስለ ኢትዮጵያውያን የተጻፈው ምንድን ነው? ኢትዮጵያውያን በጣም ቅዱሳንና የተዋቡ ሰዎች ስለሆኑ ምግባቸውን እንኳን የሚበሉት ከአምላኮች ጋራ ነው ብለው ነበር የሚያምኑት። እና በመጽሐፍ ቅዱስም ብዙ ነገር ተመልክተናል። የትንቢት ሀገር ናት ሀገራችን፣ ብዙ ነገር የሆነባት ሀገር ናት። የእኛን ሀገር ደግሞ መጽሐፍት የመረመርን እንደሆነ በጣም ጥልቅ የሆነ ብዙ ነገር አለ ገና ያልተረዳ ነው። ምክንያቱም ባለፉት 50 ዓመታት ወደ ምዕራብና ወደዛ ወደዚህ ስንዋዥቅ የሀገራችንን ነገር ትተነዋል። አሁን ግን እንደምለው renaissance እየመጣ ነው። እኔ ብዙ ወጣቶች ማውቃቸው አሉ። በሀገራችን ውስጥ በጣም የሚያኮሩ ልጆች አሉ። በእኛ ዘመን የተውነውን ነገር አሁን የኛ ነው ብሎ የተነሳሱ ወጣቶች አሉ እና በታሪክም በኩል በሌላ በሌላም በኩል renaissance ይኖራል ሀገራችን ውስጥ። እና ለሀገሬ የምመኘው ነገር በጣም ብዙ ነው። አንድ ነገር ልለውም አልችልም። አለ አይደለም፣ ምንም ከባድ ጥያቄ ነው።
ምን መጣ ሊመሰለው እርስዎ ትልቁ ህልሜ አገሬ መመለስ ነው የሚል ነገር ነበሩ በውስጦ እና የፕሮፌሰር ኃይሌ ገሪማ ጤዛ የሚል ፊልም ምናልባት የማየት እድሉ ገጥሞ ከሆነ አይተውታል።
አዎ
እሱም ፊልም አዎ፣ theme ኡ ይሄ ነው አይደለም?
አይቼዋለሁ። ሰውዬውንም አውቀዋለሁ።
ፊልሙ ገጸ ባህሪያቱ በሙሉ ወደ ሀገራቸው ገብተው ሀገራቸውን የማሳደግ ህልም ነበራቸው።
አዎ
በእርግጥ እዚህ ሲመጡ ግን ያልገጠማቸው በተለያየ ምክንያት ተሰናክሎባቸዋል።
አዎ፣
አሁን ግን ጥሩ ጊዜ ይመስለኛል። እንዲህ የሚያስቡ ቀና ኢትዮጵያውያን ካሉ ኢትዮጵያ ልቧን ከፍታ እየጠበቀች ነው። እንደው እግረ መንገድ መልእክት እንዲያስተላልፉ ብዬ ነው።
ልክ ነው። ብዙ ኢትዮጵያዊ አሁን የትም ቦታ ሲሄድ አገሩን የሚያወድ ኢትዮጵያዊ እኔ አጋጥሞኝ አያውቅም። እኔ አሜሪካን ነኝ ብሎ አላለም እንዲህ እንዲህ የሚለው ሁሉ ዞር ብሎ ስለ ኢትዮጵያ ሲያወራ ነው የምታወጣው። የመንግስቱን ተቃውሞ ሆኖ ደግፎ ስለ ኢትዮጵያ ነው obsession ኑ። ሄዶ ኢትዮጵያ ሬስቶራንት ነው የሚበላው። የሚያወራውም የሚሆነው ቤቱን ያንጠለጠለው ነገር የተመለከትክ ነው።
ያ
የአባቱን ጭራ ጋሻ ምናምን አለ አይደለም፣ ያ ነገር ነው የሚሆነው። ነገር ግን አንዳንዴ ቆራጥነትም ያስፈልጋል። ብዙ ቤት አሰርቶ ምን ብሎ አስቀምጦ የተለያየ ምክንያት ይፈጥራል። የእናቴ ቀሚስ አደናቀፈኝ የሚባለው አለ፣ ውሻው ጎትቶ ወሰደብኝ።
ቀፈኝ። አዎ አዎ፣
የዛን አይነት ምክንያት ካልሆነ አሁን እሱ ነው እንጂ ወደ ኢትዮጵያ የሚመጣ እሷ ኢትዮጵያ ያለችም ወደ እሱ የምትሄደው። እዚህ ሲመጣ መንገድ ሁሉ ጸድቶ ለእሱ ሲባል አለ አይደለም፣ ስራ ሁሉ ተስተካክሎለት ቢሮ ተከፍቶለት እዚያ ገብተህ እንትን ካላ ማን ነው እንደዚህ የሚሆን አለበት? ሰዎች እኮ ነፍሳቸውን የሚከፍሉላት ሀገር ናት። አሁንም እየከፈሉላት ነው። በድሮም የተከፈሉላት ሀገር ስለሆነች ያለመምጣቱ ጉዳይ እኔ ምክንያቱ አይታየኝም።
እንግዲህ ዶክተር ስለ ኢትዮጵያዊነታችን፣ ስለ ሀገራችን፣ ስለ ታሪካችን በደንብ እያነሳን ነው እና ኢትዮጵያ መንግስታት ሲቀየሩ እርስዎ ያውቃሉ፣ ያው ከንጉሱ ጀምሮና ሲቀየሩ ለውጡ ስር ነቀል ነው። አንዱ ሲመጣ አንዱን አፍርሶ ነው፣ አንዱ ሲመጣ ያኛውን ነቅፎ ነው እና ያ ያሳጣት ብዙ ነገር አለ ይላሉ። አንዳንዶች ደግሞ ያንን የሚደግፉ አሉና የእርስዎ አተያይ ምንድን ነው?
እንግዲህ የመንግስታት መለዋወጥ በኢትዮጵያ በከባድ ሁኔታ ነው፣ በጥላቻ ነው። አልለመድንም። አንዱ መንግስት ወደ ሌላው መንግስት በቀላሉ የሚሸጋገርበት መንገድ አልፈጠርንም። ዘመናዊ ለመሆን ፈለግን፣ ሞካከርን፣ ህገ መንግስቶችን ጣፍን፣ የተለያዩ ህገ መንግስቶችን ጽፈናል። ነገር ግን እነዛን ህገ መንግስቶች የማስከበር አቅምና ልምድ አልነበረንም። በህገ መንግስት አይደለም የነበር ነው። በቀድሞ ዘመን በታሪካችን እኛ በጣም ትልቅ አሮጌ ሀገር የቆየች ሀገር ናት እና ይሄ በኃይል የሚደረገው ዝውውር የሚያስከትለው አዳዲስ ነገር አለ። አሁን ባለፉት 40 ምናምን ዓመታት ነው የመንግስት መለዋወጥ የመጣበት እና አዲስ የሚመጣው መንግስት ምንድን ነው ያለፈውን በሙሉ discredit ማድረግና ያንን ውዳቂ ነው ብሎ ያለመቀጠል ጉዳይ የያዘ ለውጥ ነው የሚመጣው። መንግስትን የሚይዙ ሰዎች ብዙም experience የሌላቸው ሰዎች ናቸው። ተለያየ ጊዜ እና የእነሱ experiment መሬት ነው የምትሆነው። Continuity አለመኖር፣ ያለፈውን እውቀት ተጠቅሞ ወደሚቀጥለው የማሻገር ሁኔታ ማፍረስ ነው። እስኪ ይሄኛው የሰራውን ይሄኛው እናፍርሰውና ሌላ ነገር እንስራበትና በቀቢጸ ተስፋ ደግሞ ህዝቡን መሙላት ችግር ይመጣል። እና ከአሁን ወዲያ ያው institutional የሆነ ነገር መሆን አለበት ኢትዮጵያ ውስጥ የሚፈጠረው ነገር። እና ለወደፊቱ አሁን ያለውን constitution ወይም ህገ መንግስት ተሸክመን ሩቅ እንሄዳለን የሚል አስተሳሰብ የለኝም። ምክንያቱም እዛ ውስጥ ነው የተጻፈው። አሁን የምናየው ችግር በሙሉ እዛ ላይ ተጽፎ ተደንግጎ የተሰጠን ነው እና መሸጋገር ያለበት ለምሳሌ የሌሎች ሀገሮች constitution ኖች ያየ እንደሆነ የአሜሪካን ሀገር constitution ማን ነው የሚቀይረው? የሚቀይረው የለም በፓርላማ ካልሆነ በስተቀር። አንዱ መጥቶ ፈንቅሎ ይህንን ወርውሮ ሌላ ወረቀት የሚያመጣበት ሁኔታ አይደለም። እዛ ደረጃ ላይ የምንደርስበት ሁኔታ መፈጠር አለበት። ሀገራችን ያደገች እንድትሆን ማለት ነው፣ ለወደፊቱ ቀጣይ እንድትሆን። ይሄ ወደኋላ የሚያስቀሩን ነገሮች በሙሉ ሶሻሊዝም እንጥለናል። አሁን ደግሞ ይሄ በዘር መለያየት ያለውን ነገር ደግሞ እንደምንም አድርገን አስታመን የምንቀብርበት ወይም አስታመን አላለም እዚያው የምናገባበትን መንገድ መፈለግ አለብን። ሁል ጊዜ ዞሮ አላለም ዘጭና እምቦጭ እንዳለው ማለት ፕሮፌሰር መስፍን ዘጭና እምቦጭ እያልን እኮ ነው የምንኖረው። ውሃ ቅዳ ውሃ መልስ፣ ተመልሰን እዛች ቦታ ነው የምንገባውና ይህ የማይመጣበት ሁኔታ መፍጠር አለብን። መነጋገር አለብን እኮ፣ እንደው ዝም ብሎ አለ አይደለም ሊመጣ የሚችል ነገር አይደለም። ማሰልጠን አለብን። አንድ ትንሽ ነገሮች ላይ ትኩረት አድርገን ነው። ሁል ጊዜ obsessive ነው የኛ news፣ የእኛም ጆሮ የሚፈልገው dramatic የሆነና obsessive የሆነ ጥላቻ የሞላበት ገሌ ከገሌ ጋር እንደዚህ ሆነ። News እኮ የኛ ሀገር እኮ በጣም እኔ አሁን ቴሌቪዥን አላይም ብያቸዋለሁ። ምክንያቱም ለምንድን ነው የምመለከተው? ሁሉም አንድ አይነት ነገር ነው የሚያወራው አለ አይደለም። ብዙ ስራ ይቀራል ሀገራችን። በጣም ቀላል ነገር አይደለም። እኔ በመንግስት ደረጃ ብሆን በጣም ጭንቅላቴ አብጦ ይፈነዳ ነበር እስካሁን ድረስ። ነገር ግን እዛ ላይ የሚሆኑት ሰዎች እንደኔ አይነቶች ስላልሆኑ ድንገት እነሱ ደግሞ የተሻለ አስተሳሰብና ጭንቅላታቸው ውስጥ compartmentalize አድርገው በተለያየ ቦታ ማስቀመጥ የሚችሉ አይደበላለቅባቸውም እንደኔና ይሄን ነገር ሁሉ መታሰብ ደግሞ እነሱ ብቻ አይደሉም እንደ ህዝቡም እኮ participate ማድረግ አለበት። Participatory የሆነ ህዝቡ ሊያጎለብት contribute ሊያደርግበት የማይችል system መሆን የለበትም።
አሳታፊ የሆነ ዶክተር አበበ ቆንጆ ወግ እየተጫወትን ነው። ስለ ሀገር ቤት፣ ስለ ፍቅር፣ ስለ ክብር፣ ስለ ተስፋ፣ ስለ ብዙ ነገር እያነሳን ነው። የእርሱ አንድ የሚለየው ነገር በብዙዎች የሚታወቁት ቅርስ በመሰብሰብ ነው። ቅርስ ውስጥ ሀገር አለች፣ ቅርስ ውስጥ ተስፋ አለ፣ ቅርስ ውስጥ ትላንት አለ፣ ቅርስ ውስጥ ታሪክ አለ፣ ቅርስ ውስጥ ኢትዮጵያዊነት አለ፣ መልካምነት አለ፣ ቅድም ያነሱትም ግብረ ገብነትም ሁሉ ነገር አለና ከሰበሰቧቸው ቅርሶች አንዱ የእቴጌ ጣይቱ ድምፅም እንዳለ ሰምተናል። ቅርስና ዶክተር የታገናኛቸው እስኪ ባጭሩ ይንገሩኝ።
የአፄ ምኒልክና የእቴጌ ጣይቱ የሁለቱም ድምፅ ያለበት ነገር ነው። ረጅም ታሪክ ስለሆነ በቂ ጊዜ ላይኖረን ይችላል። ቅርስ ማለት ምን ማለት ነው? ኢትዮጵያ እኮ የቅርስ ሀገር ናት። አክሱምን ያየን እንደሆነ፣ ላሊበላን ያየን እንደሆነ፣ የዋሻ ቤተክርስቲያኖችን በየቦታው ሄድን ነው። የቅርስ ሀገር እኮ ናት። ጽፉ ብራናው ቅርስ ነው። ጎራዴው ቅርስ ነው። ሁሉ የኢትዮጵያዊ የሆነው ነገር የሌላውን እኮ አይመስልም። ኢትዮጵያዊ ነገር እኮ ስታይ ወዲያውኑ እኮ የምታውቀው የትም ቦታ በምትሄድበት ጊዜ።
አዎ አዎ
እና ባለፉት 200 ዓመታት አውሮፓውያኖች ነቁ። ኢትዮጵያ ውስጥ ብዙ እጹብ የሆኑ ነገሮች እንዳሉ፣ መጽሐፎች እንዳሉ፣ የተጻፉ ነገሮች፣ አስተሳሰቦች እንዳሉ፣ በፊትም አውሮፓዊ ናቸው ብለው የሚያስቧቸው ነገሮች መሰረታቸው ኢትዮጵያ ሆነው የሚያገኙበት ሁኔታ ተፈጠረ። ለምሳሌ የከዋክብት ጥናት የሚባለው ኢትዮጵያ ላይ የተመሰረተ ነው። ቀደም ብሎ የተጻፉ ነገሮች አሉ። የከዋክብት ይጠናሉ የሚባለው ነገር በሌላው ዓለም በማይኖርበት ጊዜ ኢትዮጵያ ውስጥ የነበረበት ጊዜ ነው እና ኢትዮጵያ ብዙ ነገር የነበራት መሆኑን ሲያውቁ ማምጣት ጀመሩ። መጽሐፎቻችን መውሰድ ጀመሩ። ጄምስ ብሩስ የሚባለው ሰውዬ በዘመነ መሳፍንት በ17ኛው ክፍለ ዘመን እኮ በ30 አጋሰስ ነው ጭኖ የሄደው መጽሐፋችን። አሁን መጽሐፈ ሄኖክ የሚባለው ከዓለም ላይ ጠፍቶ ለመጀመሪያ ጊዜ ከተገኘው ከኢትዮጵያ ነው እና ብዙ መጽሐፍቶቻችን በየ library ው በየግለሰቡ ቤት ወድቀዋል። አሁን ደግሞ በቅርብ ጊዜ የመጣው ነገር ምንድን ነው? የእኛ መጽሐፍትና ቅርሶች ውጭ ዋጋቸው እየጨመረ ሄደ። ዋጋቸው እየጨመረ ሲሄድ ከሀገራችን እየተሰረቁ መውጣት ጀመሩ። ከየገዳማቱ ከየሚውዚየሙ ሳይቀር ከተለያዩ ቦታዎች ወደ ውጭ መፍለስ ጀመሩ እና ይሄ ቅርሳችን የኛ ደማችን ነው። ደማችን ሲወጣ እንዴት አድርገን እናያለን? እና አንዳንዱን ነገር እኔ በአቅሜ ያለውን ማሰባሰብ ጀምሬያለሁ። አሁን የተባለውን የአፄ ምኒልክና የእቴጌ ጣይቱ ድምፅ ያለውን 7 ዓመት የፈጀ ረጅም ገንዘቤን ያወጣሁበት፣ የተላላኩበት፣ ያ የተቀረጸበት መሳሪያ አሁን የሌለ ስለሆነ ያ ሊገኝ የሚችልበት ሁኔታ እንዲፈጠር አድርጌ ከአንድ ሀገር ወደ ሌላ ሀገር ሄዶ ተባባሪዎችም አግኝቻለሁ። እንግሊዝም ሀገር ቢሆን እና
አሁን በእጁ አለ የዳግማዊ ምኒልክና የእቴጌ ጣይቱ ድምፅ?
አለ። በዩቲዩብ ነው የተለቀቀው። ለረጅም ጊዜ ከ10 ዓመት በላይ ሆኖታል ከተለቀቀ።
አጋጣሚ የዳግማዊ ምኒልክን ድምፅ ሰምቼዋለሁ።
አዎ፣ ብዙ ጊዜ በሬዲዮ የእሳቸውን ድምፅ ስንሰማ እንዴት ነው ድምጻቸውና ምግባራቸው የመመሳሰል ነገር ትንሽ ጎርነን ይላል።
አለው። አዎ፣ የእቴጌ ጣይቱን ግን ያልሰማሁት።
ያንተ ጥያቄ?
ምናልባት እቴጌ እንግዲህ ስናስባቸው በግብራቸው እቴጌ ጦር መሪ ናቸው፣ አዝማች ናቸው፣ መካሪ ናቸው፣ ብልህ ናቸው።
የተለያዩ አዎ፣
ድምፀታቸውስ ከግብራቸው ጋር አብሮ ይሄዳል? እቴጌን ሲንገሩኝ።
በጣም የሚደንቅ ነው። በጣም ደስ የሚል የተለሳለሰ feminine የሆነ ድምፅ አለ አይደለም? ከአንቺ እንደሚወጣ እንደዛ ነው። በቃ አላለም ጎርናና ነው አላለም፣ እንደው እንደ ወንድ ነው የምናያቸው አላለም፣ ስናስቡ አላለም እንደ ጀግና።
አዎ አዎ አዎ
ነገር ግን እሳቸው መንፈሳቸው ነው እንጂ ያቺ feminine ወይም እንትን የሆነችው ነገር የለችም። እዛች ድምፅ ላይ ስትሰማ clear። የሁለቱም የሚደንቀኝ ነገር ያንን በሚቀረጽበት ጊዜ እ እ የለም፣ መዛነፍ የለም። የአፄ ምኒልክን የሚሰማ እንደሆነ በቃ ልክ በንግግር የሰለጠነ ሰው ነው። የእቴጌ ጣይቱ አጠር ያለች ብትሆንም እንደዛው ነው አነጋገራቸው የነበረው እና ጊዜ የፈጀ ነገር ነው እና ሁሉ ሰው ቢተባበር አላለም ሁሉ ነገር ይምጣ አይደለም። እኔ አሁን በተለያዩ library ዎች ያሉ አንዳንድ ቅርሶቻችን ቢመጡ ደስ ይለኛል። ነገር ግን ደግሞ አምጥተን የት ነው የምናስገባው? ያለንን ቅርስ በደንብ አድርገን የምንጠብቅበት ሁኔታም የለም። አሁን የአፄ ምኒልክ ሙዚየም የተባለው እንጦጦ ላይ የሚገኘው እኔ በጣም ያሳስበኛል። ምክንያቱም air condition አይደለም። እዛ ያለውን በበዓል በሚሆንበት ጊዜ ይለብሱታል፣ ያውጡታል እቃውን በሙሉ፣ ፎቶግራፍ ሁሉ እንድትነሽበት ያለ አይደለም። ሰው ይጨባብጠዋል፣ ይነካከዋል እና እያበሰበስ ነው። በስነ ስርዓት እንኳን የማይንይዝበት ሁኔታ። እኔ አሁን የአፄ ምኒልክ አራት ጎራዴዎች አሉኝ፣ በራሴ መጽሐፍት አሉኝ።
አዎ
አዎ፣ ገዝቼ ያስቀመጥኳቸው። እዚህ ሀገርም አመጣቸዋለሁ። እኔ ማንኛውንም የገዛሁትን ነገር አምጥቼ እዚህ አስረክባለሁ። መስቀሎች ብዙዎች አሉ። በጥንት መስቀሎች የሚሸጡ ገዝቼ አስቀምጫለሁኝ። የተለያዩ ነገሮች ሜዳሊያዎች አሉኝ፣ ስታምፖች አሉኝ፣ ካርዶች አሉ፣ የተለያዩ ነገሮች አሉ። እነዚህ ሁሉ አመጣቸዋለሁ። ግን የት ነው የማስገባቸው ነው ጥያቄው። አንድ ቦታ ሄዶ እንዲቆለፍበት አልፈልግም። አላለም ሰው የሚያገኝበት ወይም የሚማርበት። እዚህም አዲስ አበባ ብቻ ደግሞ እንዲሆንም አልፈልግም። አላለም ከአዲስ አበባ ውጭ አሁን ማደግ ጀምሯል። አሁን ደብረ ብርሃን የተመለከትን፣ ባህር ዳርን፣ ሌሎችን የተመለከትን እንደሆነ እነዚህ ነገሮች እዛ ጋር ቢሄዱ ደግሞ የተሻለ ሁኔታ ይፈጥራል የሚል እንትን አለኝ እና ቅርስ ደማችን ነው።
አዎ
በቃ ደማችንን ማስመለስ አለብን።
ጥሩ ነገር ነው።
ቅርሳችንን በደንቡ ይዘን እኮ ለቱሪስትም ክፍት ብናደርገው ሀገራችንም ብዙ ገቢ የምታገኝበት ይሆን ነበረ።
አዎ እውነት ነው።
ዶክተር እንግዲህ በጣም አድርገን ነው የምናመሰግነው ስለሰጡን ጊዜ፣ ስላወራ ነው፣ ስላነሳናቸው ነገሮች ሁሉ በጣም አድርገን ነው የምናመሰግነው።
አመሰግናለሁ።
ቅድም እንዳሉት እንግዲህ እቺ የምጥ ሰዓት አልፋ ያንን ተስፋ አይተን በሰላም የምንኖርባት ኢትዮጵያ እንድትሆን እንግዲህ ሁላችንም ምኞት ነው። እናመሰግናለን ስለነበረን ጊዜ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በቅዳሜን ከሰዓት እንግዲህ ከዶክተር አበበ ሀረገወይን ጋር ያደረግነው ቆይታ ይህን ይመስላል። ሌሎች ዝግጅቶቻችን አሉ። አሁንም አብራችሁ ነው።